ናችሁ? እንኳን ወደ ኬኬ ቲዩብ በሰላም መጣችሁ። መልካም። I think እስካሁን ያሉ መረጃዎቻችን እያዳመጣችሁ እያያችሁ እንደሆነ የእናንተ view ም የእናንተ subscription እያሳየን ስለሆነ ለእሱ በጣም በጣም አመሰግናለሁ። ምክንያቱም ግብዓት እያገኛችሁበት ነው ማለት ነው። የኔም ፍላጎት ከምንም በላይ experience ኣችንን share በማድረግ እናንተም ለእኔ ብቻ ሳይሆን፣ ለራሳችሁ ብቻ ሳይሆን እናንተም ለሌላው ሰው እንድታስተላልፉም ስለሆነ trend እንዲቀጥል ከማድረግ አንጻር ትልቅ ዋጋ ስላለው I think I'm happy፣ ደስተኛ ነኝ በዛ። ስለዚህ ዛሬ ምናልባት ይህም ለዚህ መረጃ አዲስ ከሆናችሁ ከዚህ በፊት ያየናቸውን ተሞክሮች ዛሬ ላላችሁትም ከዚህ በፊት ላለን ዛሬ የመጣችሁ አዲስ ከሆናችሁ ለዩቲዩባችን ወደኋላ ተመልሳችሁ ያየናቸውን ወይም የሰራናቸውን ቪዲዮዎች በተለይ ግብዓትም ስለሚሆኑ መነሻ ጠንከር ባለመልክ የ scholarship application ፍላጎታችንን realize ለማድረግ ከፈለግን ከዚህ በፊት ያሉትን ነገር በግብዓትነት ሰፋ አድርገን ብናያቸው መልካም መሆኑን ግብዓት መስጠት እፈልጋለሁ። ስለዚህ የዛሬውም real application ስለሆነ የማሳያችሁ ባለፈው ላይ ያየናቸውን በተለይ አምስት ተከታታይ የ scholarship መረጃን በተመለከተ የተሰጠናቸው በሶስት መልኩ ብናያቸው፣ የመጀመሪያው ራሳችንን መገምገም፣ ከገመገምን በኋላ ምን አይነት scholarship ኦች ነው ያሉት፣ ማን ነው የሚሰጣቸው scholarship ኦችንስ፣ ከተሰጡስ ምን አይነት ሳለ የሚለውን ነገር በአንደኛው category አይተናል። በሁለተኛው የ scholarship መረጃ የት ነው የምናገኝ የምንችለው የሚለውን ነገር ስናይ የ scholarship website ኦችንም አይተናል። በሶስተኛ ደረጃ መረጃ ምን መረጃ ያስፈልገናል፣ ስንሞላ ምን አይነት document ያስፈልገናል የሚለውን ለማየት ሞክረናል ባለፉ ቪዲዮዎቻችን። በዛሬው ግን በዋነኝነት እስካሁን ያየናቸውን ነገሮች በተግባር፣ አንዳንዴ መናገር እና መተግበር ልዩነታቸው ምን ያክል እንደሆነ ሁላችንም እናውቀዋለን ብዬ አስባለሁ። እኔም ስናገር ቀላል ነው፣ ሁላችንም ስንሰማ ቀላል ሊሆን ይችላል። የማወራው ነገር ምናልባት impress ሊያደርጋችሁ ይችላል፣ ወይም ደስ ብሏችሁ ልትሰሙት ትችላላችሁ። ከዛ በኋላ ወደ ተግባሩ ስንገባ ግን ትግሉን እኔና እናንተ እናውቀዋለን። ይህ ምንድን ነው? ግልጽ ነው። በዋነኝነት ማለት አለመልመዳችንን እንደለመድነው ሁሉ መልመድን ስላለመድነው ወደ መልመድ እንድንመጣ ግዴታ ስለሆነ፣ በተለይ ጥያቄም እየመጣ ስለሆነ ከአንዳንድ ሰዎች scholarship ፈልገን ማናቅ ብናቅም እንደ አንዳንድ ግብዓት እንዲሆነን step by step ግብዓቶችን እንድናገኝ መረጃ ብትሰጠን የተሻለ ነው የሚል ጥያቄዎችም ስላሉ ዛሬ በሱ ዙሪያ ነው ግብዓት ልሰጥ የምችለው። ምንድን ነው ዛሬ መስጠት የምፈልገው? አንድ ሰው scholarship ከዚህ በፊት ያየናቸውን top 10 የ scholarship website information center ኦችን መነሻ ነው ማድረጋቸው። እነሱ ጋር መነሻ እናደርግና እያንዳንዱ እንዴት መፈለግ እንዳለብን እንደ ግብዓት ጎግል ላይ ከመፈለጋችን በላይ እያንዳንዳችን በግብዓት ደረጃ እንዴት ነው ማየት የሚጠበቅብን። አንድ ሰው scholarship ሲፈልግ መረጃዎችን ከመጠቀም፣ አንድ ሰው scholarship ሲፈልግ ያለውን ጊዜ ያለውን resource በአግባቡ እንዲጠቀም ከተፈለገ ምንጮችን በግልጽ መረዳት ያስፈልጋል። የመጀመሪያው ነው እና ከዚህ አንጻር ግልጽ እንዲሆንላችሁ እኔ ማድረግ የሚፈልገው ከዚህ በፊትም እንዳወራኋችሁ አንድ ሰው scholarship apply ሊያደርግ ሲፈልግ የመጀመሪያው የሚሄደው የት ላይ apply ላድርግ ነው። ይሄ scholarship የሚገኘው መረጃ ቢያገኘው መረጃውም እንኳ ወደ ተግባር ለመግባት ብዙ ተግዳሮቶች ስላሉ ሞክረነው የማናውቅ ከሆነ በተለይ challenge ያደርጋል። እየጀመርነውም ከሆነ challenge ሊያደርገን ስለሚችል I think ልምድ እስከምናደርገው ይህንን የልምድ አካል እስከምናደርገው የሚመጡ challenge ኦችን መፍትሄ እንድታገኙ ነው ምናልባት ዛሬ ይዤላችሁ የመጣው። ስለዚህ እንደ አጠቃላይ ዋናው ቁልፉ ነገር ያለው scholarship applicant apply ስታደርጉ ያለንን ጊዜ በአግባቡ ተጠቅመን እንዴት ውጤታማ scholarship application እንሙላ፣ እንዴት ውጤት እናገኝ የሚለው ነገር ወደ ተግባር እንድታስገቡ ነው። ከዚህ በፊትም ስንል እንደነበረው scholarship ስንሞላ የ scholarship መረጃዎቻችን ከተለያዩ ምንጮች እናገኛቸዋለን በብዙ መንገድ። አንዱና ዋናው ምንጩ ጎግል ነው። ከጎግል ላይ ገብተን የተለያዩ መረጃዎች ማግኘት እንችላለን። የምንፈልገውን ጎግል ስንል ከዚህ በፊት ስናወራ እንደነበረው ጎግል ላይ ገብተን ለምሳሌ search engine ላይ ገብተን የምንፈልገውን scholarship ልንፈልግ እንችላለን። For instance እስኪ እንፈልግ ለምሳሌ አንድ ጎግል ላይ ለምሳሌ master scholarship for international students ማለት እንችላለን። International students, and then we can specify the year 2025፣ 2026 ማለት እንችላለን። ይህን ማለት እንችላለን። እዚህ ጋር ሲመጣልን ቅድም እንዳወራላችሁ ማስተርስ የምንፈልግ ሰዎች ናቸው ይህን ልንፈልገው የምንችለው። Bachelor የምንፈልግም bachelor ልንል እንችላለን።
Normal ነው። በዚህ መንገድ ስንመጣ we gonna have lot of options, by the way፣ አንድ ብቻም እንዳይመስላችሁ lot of lists of opportunities ይመጣሉ። ምንም ይሁኑ ምን ሳናቅ በተለያየ ምክንያት በተለያየ criteria ይመጣሉ። እሱ ብቻ የመጀመሪያው page ሳይሆን እያንዳንዱ እነዚህን section ኖች ማየት ይጠበቅብናል እስከ መጨረሻው ድረስ። እያንዳንዱ እስከ መጨረሻው ማየት ያስፈልገናል። የሚቆምም አይደለም፣ የሚያልቅ ብዙ ነገር አለው። ይሄን ማየት አንደኛው አማራጭ ነው። በተለይ experience ያለን ሰዎች ይህን እናውቀዋለን። አንዱ መንገድ ነው። ሁለተኛ ChatGPT መጠቀም እንችላለን። ChatGPT መረጃ ይሰጠናል። ChatGPT ዎች ወይም የ AI tool የምንላቸው ግብዓት ይሰጡናል። እነሱ የሚሰጡ ምንድን ነው? ይሄን apply guidance ነው የሚሰጡን። Stepwise ልናይ እንችላለን። ከሁሉም በላይ ግን አሁን ቅድም እንዳልኳችሁ ይሄ የጎግል እንትኑ ምን ይጠይቃል? Experience ይጠይቃል። ብዙ ጊዜያችንም የሚፈጅበት እድል አለው normally። ስለዚህ እንደ ለጀማሪዎች ግን፣ ጀማሪ ለሆን ሰዎች እና ምናልባት ብዙ ልምድ ለሌለን ግን የምመክረው ሁለተኛውን አማራጭ ምን መጠቀም እንችለው? Website። Website ኡን ስራዬ ብለው የሰሩ ሰዎች እኔና እናንተ እዚህ እየፈለግናቸው ያሉትንም እየለቀሙ፣ በመልቀም ብቻ አይደለም፣ በ category፣ በሀገር divide አድርገው፣ በፕሮግራም divide አድርገው፣ በተለያየ ፓኬጅ አስቀምጠዋቸዋል። ስለዚህ እንደ ጀማሪ በአጭር ጊዜ ያለንን ፍላጎት realize ለማድረግ website ኦችን መጠቀም ብትችሉ የኔ advice ነው። Website ኦች ወይም ሰው recommend የሚያደርገንን ነገሮች። ሶስተኛው አማራጭ ምንድን ነው? Recommendation ወይም በዩኒቨርሲቲ የሚመጡ፣ በትምህርት ቤት የሚመጡ ወይም ከ social circle ኣችን ማለትም ከጓደኞቻችን የምናገኛቸው recommendation ኖች ወይም subscription ኖች ከሆኑ that's positive፣ እነሱን በአጭር ጊዜ መጠቀም እንችላለን። Search ላይ ግን from the scratch ለመጀመር ካስፈለገ ግን ይሄ challenging ስለሆነ የኔ advice ምንድን ነው እንድታደርጉ የምፈልገው ወደ website ኦች ብንሄድ የተሻለ ነው ነው። ከእሱ አንጻር ጀማሪዎች experience ኣችሁ እንድታጠናክሩ ስለሆነ ባለፈው ያየናቸውን 10 website ኦችን እንዴት መጠቀም እንዳለብን፣ ያላቸው ተሞክሮስ እንዴት ብንጠቀም የተሻለ ነው፣ ከጎግል ውስጥ በምን ነው የተሻለ የሚሆነው፣ ምንስ ብናደርግ ይሻላል የሚለውን እናንሳና አንዱ ላይ detail እንገባለን። እያንዳንዱን ጀነራል በሆነ መንገድ እናየዋለን፣ ጠቅለል ባለ መንገድ። አንዱን ግን pick አድርገን፣ አንድ scholarship pick አድርገን ምናልባት በ undergraduate degree ላይ check ማድረግ እንችላለን ማለት። ስለዚህ እስኪ እንቀጥል። ባለፈው ስናወራ እንደነበረው 10 የ scholarship top የሚባሉ፣ ሌሎችም በየጊዜው ነው by the way evolve የሚያደርገው፣ ይቀያየራል። ግን እንደ አጠቃላይ pattern ኣቸው similar ስለሆነ እነዚህን እስኪ እናያቸው። ከመጀመሪያው እስኪ እንጀምር። እናንተ ይህንን መረጃ ታገኙታላችሁ። ቴሌግራም group ኣችን ላይ share አድርገናል። KK Scholarship Hub በሚለው ላይ፣ YouTube description section ላይ ተቀምጧል። እዛ ላይ ማግኘት ትችላላችሁ። ስለዚህ ይህን የመጀመሪያው እስኪ check እናደርገው። Opportunity desk ይላል። Normally ይሄ opportunity desk click ስናደርግ ይዞልን ይመጣውን ይሄን ይዞልን ይመጣል። የመጀመሪያው active የሚሆነው page front page ኡን ስንመለከተው lot of scholarship እንትኖች ግብዓት ነው ይዞልን ይመጣው። እንደምትመለከቱት information ይዞ ይመጣል። የተለያየ information ኖችን እነዚህም ማየት እንችላለን። አንደኛው አማራጭ። ነገር ግን ከዚህ በተሻለ ግብዓት እንዲሆን እነሱ restructure አድርገውታል። እዚህ ላይ restructure ኡ ምንድን ነው? አይታችሁት ከሆነ የሚሰጠው መረጃ እዚህ ጋር ተቀምጧል። በ categorize አድርገውታል። በ conference፣ በ scholarship፣ በ competitions of different types፣ grants፣ fellowship፣ jobs፣ ሌሎችንም የምንፈልግበትንም category የት እንደምንፈልግ አስቀምጠውታል። ለምሳሌ scholarship በሚለው እንመልከት። በሁሉም አለ። Undergraduate፣ short term courses አሉ፣ online courses አሉ፣ masters፣ PhD፣ postdoctoral and study abroad in different parts of the world። የተለያየ ሀገር ላይ የምንፈልግ ከሆነ ለምሳሌ ፕሮግራም እንምረጥ፣ እስኪ undergraduate እንምረጥ። Undergraduate የምንፈልግ ብለን ገባን። እንደዚህ ነገሮች ያስቸግሯችኋል ስትሞክሩ፣ ግን እንትን ናቸው፣ promotion ስለሆኑ cancel አድርጓቸው። Normally cancel አድርጎ መቀጠል ነው ወደሚቀጥለው step። ለምሳሌ undergraduate scholarship ይህንን ይመስላል። አጠቃላይ በዓለም አቀፍ ደረጃ ለሀገር ሳንመርጥ እንደ አጠቃላይ በ undergraduate እንደዚህ አይነት opportunity ዎች አሉ። Nature ኣቸው ምንድን ነው? Full ናቸው ምናምን የሚለውን እየገባን እያንዳንዱ መምረጥ ይጠበቅብናል። ለምሳሌ ይህን ከፈለግነው ይህን ነው click ማድረግ የሚጠበቅብን። ይህን click እናደርግና ወደ ውስጥ እንገባለን። በዝርዝር እያንዳንዷን step ይሄድ ማየት እንችላለን ማለት ነው። ይህንን ከዛም በላይ ግን እዚኛው ላይ የተሻለ ነገር ያለው ምን ማድረግ እንችላለን? More specific ለማድረግ በ undergraduate degree search የምናደርገው አሜሪካ ማለት እንችላለን። አሜሪካን የምንፈልግ ማለት እንችላለን። አሜሪካን የምንፈልግ ማለት እንችላለን። እዚህ ላይ ይመጡልናል ማለት ነው። Scholarship አሜሪካ ላይ ያሉትን scholarship ያመጣልናል። ነገር ግን የ undergraduate እንደዚህ ጋር search ስናደርግ አፍሪካ እነዚህ opportunity ይዞልን ይመጣል። አሁን ስንፈልግ category ማፈላለጋችን መሆን አለበት ማለት ነው። Undergraduate ከፈለግ ቅድም እንዳልኳችሁ undergraduate ብለን መምረጥ እንችላለን። ወይንም study abroad በሀገር ከሆነ ሀገሩ፣ ለምሳሌ study in Africa ከሆነ፣ አሜሪካ የምንፈልግ ሰዎች ከሆን ሁሉንም ፕሮግራም ልናይ ይጠበቅብናል። ወይም የእኛን ፕሮግራም መምረጥ አንዱ አማራጭ ይሆናል። እንደ አማራጭ የምትወስዱት የሚቀለው normally እኔና እናንተ ፍላጎታችን undergraduate ከሆነ undergraduate ቢሆን የተሻለ ነው የሚሆነው። Undergraduate ከሆነ ምክንያቱም ይቀላል፣ category at least አንድ ነው የሚሆንና ስለዚህ በ category ብትመርጡ ይሄ undergraduate የተለያየ ሀገር ማለት ነው። ሁሉም ሀገር ላይ በአንዴ ብታዩም የተሻለ ነው ሀገሩን ብቻ ከምንመርጠው። ምክንያቱም ያለው አማራጭ ሀገር እናንትንን አንድ combine ለማድረግ ስለሚያስቸግር የዚህኛው website ማለት ነው። At any cost ግን ፍላጎታችን እንዴት እንደሚያቀለቡት ጉግል ላይ ቅድም እንዳየነው ምን ያክል መፈለግ እንዳለብን አይታችሁ፣ እዚህ ጋር ግን የምንፈልገው focused ሆነን ነው። Normally we know it already ምን እንደምንፈልግ defined፣ ሌሎችን ታዋቸዋላችሁ። More specific የሚሆኑበትም categorization አሏቸው። እዚህ ላይ በ competition፣ በ grant ምናምን የሚለው ነገር አለ። ይሄ አንዱ advantage ነው። Organized ነው። ቅድም ካየነው አንጻር more informative ነው for that matter። ስለዚህ የምንፈልጋቸው competition ኦችን፣ scholarship፣ ለ short courses online፣ ለ PhD የምንፈልግ፣ masters ነው፣ postdoctoral የምንፈልግ ሰዎች እዚህ ጋር የተሻለ መረጃ እንዳለ ግብዓት ብትወስዱ የተሻለ ነው የሚለው ነገር እንውሰድ። ወደ ሁለተኛው እንቀጥል እስኪ። ምን የተሻለ ነገር አለው ወይንም ምንስ ግብዓት አለው? ሁለተኛው ላይ ምንድን ነው የሚለው? Opportunity Corners የሚባል የ scholarship website ነው። ብዙ ነገሮችን ይለቃል። በተለይ ይሄ በየጊዜው የሚወጡትን update ነገር አለ። ሁሉንም የሚወጡትን front page ኡ ላይ ያስቀምጣል። Normally front page ኡ ላይ ቅድም ስንለው እንደነበረው የመጀመሪያው አማራጫችን roughly detail specific criteria ዎች ሳንገባ roughly ማየት እንችላለን ይሄን normally። ከዛም በላይ ግን focused እንድንሆን ምን ማድረግ እንችላለን? በቅድሙ ጋር በሚመሳሰል መልኩ ምን ማድረግ አለብን? አንዱና ዋናው ግብዓት እንደ ይሄ አስታውሰኝ ይሄ ሲመጣ እነዚህ scholarship ኦች ላይ advantage የምትሆኑት ምንድን ነው? ቅድም ያየነው Opportunity Desk ንም subscribe አድርጉ እየገባችሁ። Subscribe ያደረጋችሁ ማለት እናንተ የፔጁ ላይ ሳትገቡ በኢሜይላችሁ ይደርሳችኋል ማለት ነው። በኢሜይል ሲደርሳችሁ that's easy ለእናንተ፣ በተለይ በምትፈልጉበት area እየመረጣችሁ ያላችሁ ማለት ነው። ስለዚህ የትም ቦታ ብትሆኑ በቀላሉ accessible ይሆንላል ማለት። ስለዚህ ጋር አሁን subscribe አርግ እያለኝ ነው። ስለዚህ subscribe ላርግለት፣ ከኢሜይል ላስገባ፣ ኢሜይልን አስገባለሁ። የኔ ኢሜይል ይሄ ነው። ካስገባ በኋላ subscribe አልኩት። Subscribe አደረገኝ። That's it። ስለዚህ ከዚህ በኋላ ምን ይመጣልኛል? መረጃ ይመጣልኛል ማለት ነው። እነሱ መረጃ ሲለቁ፣ አዳዲስ መረጃዎች ሲለቁ ይደርሰኛል ማለት ነው። ስለዚህ እናንተ ጋር አሁን ቅድም እንዳልኩ ስለሚደርሳችሁ ትልቅ ግብአት ነው። ስለዚህ እስኪ ይህንን ምንድን ነው ያለው? ይሄ ደግሞ በሀገር ነው። Normally በሀገር ደረጃ እንትን አድርጓቸዋል። Normally ይሄን አልፈለግኩትም፣ በብሎግ ደረጃ አልፈለግኩትም። አጠቃላይ በኢሜይል ደረጃ እንዲደርሰኝ የፈለግኩት። ይሄ በምንድን ነው የመጣ? ይሄ በ specifically በምንድን ነው እንትን የሚለው? በፕሮግራምም አለው። ከፕሮግራምም በላይ ግን በምንድን ነው ያለው? በሀገሮች አለ። ሀገሮች ስንፈልግ በሀገር ደረጃ የምንፈልጋቸውን አንደኛ በፕሮግራም እንችላለን። Scholarship በፕሮግራም አለ። Bachelor፣ masters በአንድ category አድርገው ነው release የሚያደርገው። ከምንም በላይ ግን ሀገር የምንፈልጋቸው ሀገር የምንፈልግ ከሆነ፣ ሀገሩን የምናውቀው ከሆነ፣ የምንፈልገውን ፕሮግራም የምናውቅ ከሆነ ቀላል ያደርግልናል። ይሄ አንዱ advantage። ቅድም አጠቃላይ ነበር normally፣ በሀገርም እንችላለን ቅድም ካያችሁት አንጻር። ከዚህ በላይ ደግሞ ይሄም ሀገሮች ላይ የት ሀገር እንደሆነ scholarship ኦችን አውስትራሊያ ለምንፈልግ ሰዎች ለምሳሌ አውስትራሊያ ያሉ scholarship ኦችን በሁሉም category ያመጣልናል ማለት ነው። ሌሎች opportunity ዎችም አሉት እዚህ ላይ፣ exchange ም አለው፣ ኦንላይን ኮርሶች አሉት፣ ሌሎች opportunity ዎች አሉት። Fellowship፣ competitions፣ trainings አለው ይሄ እንደ advantage ማለት። ስለዚህ አንደኛ ከዛ ለየት የሚያደርገው front page ኡ ላይ የሚለቃቸው ብዙ መረጃዎችን ነው ይሄ የሚለቀው። Almost pick pick እየተደረገ የ latest ኦችን ይለቃል። ከዛም በላይ በሁለቱ መልኩ በፕሮግራም ደረጃ አለ፣ በሀገር ደረጃም divide አድርገን እንድናይ ከማስቻል አንጻር ትልቅ role እንዳለው መረጃ መውሰድ እንችላለን ማለት። ከዛም በላይ እዚህ ላይም search ማድረግ እንችላለን። By the way ሁለተኛው አማራጭ ሌላው advantage ኡ ምንድን ነው? ጎግል ላይ search ከምናደርግ እዚህ search ማድረግ እዚህ ካሉት ብቻ limit ስለሚያደርግልን ያቀልናል ማለት ነው። የምንፈልገውን ፕሮግራም እዚህ ላይ ጽፈን ማምጣት እንችላለን ማለት ነው። እንደ ሁለተኛ አማራጭ ይሄን እንደ ተጨማሪ advantage እንውሰደው። ሁለተኛው፣ ሶስተኛው ማለት ነው። ሶስተኛውን ስንመለከት ምንድን ነው ሶስተኛው የሚለው? እስኪ ምንድን ነው ያለው? Scholarship 365 የሚል ነው ደግሞ ይሄ። ይህንን እስኪ እንየው። ምንድን ነው ይሄ ይዞልን የመጣው? የተለየ feature ምን አለው? እስኪ እንየው። ይሄም more ከቅድሙ ጋር similar በሚመስል መልኩ ብዙ call ኦችን፣ latest call ኦችን front page ላይ እንድናያቸው ግልጽ በማድረግ ያስቀምጣሉ። Copy paste በማድረግ page ኦቹን በግልጽ ያሳያል። ለምሳሌ የምንፈልጋቸው Clickable በሆነ መንገድ actively የወጡ ነገሮችን latest ኦችን ያስቀምጥልናል ማለት ነው። አንደኛው advantage። ሁለተኛው በሀገር ደረጃ from ማለት ትልልቅ ሀገሮችን በሀገር ደረጃ mention አድርጎ ያስቀምጥልናል። ከዛም በላይ ቅድም እንዳየናቸው በምን በምን categorize አድርጎታል? በ scholarship፣ summer school አለው extra advantage፣ exchange programs፣ fellowship አለው፣ እንደ ቅድም internship guideline አለው፣ የ scholarship guideline ኦች አሉት፣ conferences፣ miscellaneous አሉ፣ ተጨማሪ መረጃዎችም አሉ። ስለዚህ ይህንንም በተመሳሳይ ቅድም ካልነው በተጨማሪ እዚህ ጋር መፈለግ እንችላለን። በፕሮግራም ደረጃ ቅድም ካልነው በተጨማሪ ከሀገር ውጭ በፕሮግራም ደረጃ አለ undergraduate፣ masters፣ PhD። You can click undergraduate and then ይሄኛው information አስገባ ነው የሚለው። ይሄን ስለማልፈልገው የ promotion ኑ አላስገባም። ይሄን cancel አድርጉትና ታልፋላችሁ። Undergraduate ያሉትን ይሄን ያመጣልናል ማለት ነው። በ undergraduate ደረጃ፣ በማስተርስም ደረጃ በተመሳሳይ መቀጠል እንችላለን። ማስተርስም በተመሳሳይ ይህንን click ማድረግ ነው። PhD ም እንደዛ፣ PhD ም እንደዛ። ስለዚህ ይህንንም እንደ ተጨማሪ ግብዓት መጠቀም እንችላለን ማለት ነው። ሌላው ከዚህ ጋር የተገናኘው OYA opportunities ነው። Normally ይሄኛው opportunity ምንድን ነው ያለው የተለየ feature፣ ምንስ ነው value add ያደረገልን እንደ ተጨማሪ እንጠቀም ተደጋጋሚ ከሆነ አንዱን pick ማድረግ ምን የኛ ሀሳብ by the way ሁሉንም ጋር እየገባችሁ እንድትዳክሩ ሳይሆን pick ማድረግ አለብን። የተሻለ መረጃ የሚሰጠንን አይታችሁ በመፈለግ ለእናንተ fit የሚያደርገውን ነገር መምረጥም ተገቢ ነው። ተጨማሪዎችን በዛ ልክ የተለየ ነገር ብትወስዱ መልካም ስለሆነ፣ ስለዚህ ኦያ ላይ አንዱ advantage ምንድን ነው መሰላችሁ? More search engine በ program specific ራሳችን እንድንመርጥ ያደርግልናል። በተለይ ምን እንመርጣለን መሰላችሁ? እዚህ ላይ ለምሳሌ እንደ ቅድም category አለው። ለምሳሌ ምን ልምረጥ? Scholarship እና fellowship መረጥ። Scholarship እና fellowship ን ስመርጥ ምን ይዞልኝ መጣ? List of screening criteria አለ። Filtration ማለት ነው። Filter የምናደርግበት አለ። ለምሳሌ scholarship and fellowship አለ። የት ሀገር? ሁሉም region ላይ አልኩት። አንዳንድ አማራጭ ወስድ እችላለሁ። Funding፣ ሁሉንም አይነት funding የምንላቸው types of scholarship ያልናቸው ናቸው። Fully funded፣ partial፣ self paid፣ already የተከፈለ ሌላ አካል የሚከፍልብልን ከሆነ፣ ሌላኛው deadline፣ ሁሉንም deadline ከዛሬ ጀምሮ deadline ያላቸውን ነገሮች ነው። ስለዚህ እነዚህ ከሆነ የምንፈልገው ሁሉንም እዚህ display ያደርግልናል። Normally ሁሉንም እዚህ display ያደርግልናል። አንዱ አማራጭ ይሄ ነው። ከዛም በላይ ግን እኛ የምንፈልገው ከሆነ በ region ደረጃ መሄድ እንችላለን። ሀገራችንን፣ ይሄ region የሚለው ሀገርን እንጥቀስ፣ ኢትዮጵያን በለውና ኢትዮጵያ ላይ የኢትዮጵያውያን አለ ወይ ነው scholarship። እነዚህ page ላይ scholarship ለኢትዮጵያውያን አለ ወይ ነው። Fully funded ነው የምንመርጠው በአብዛኛው። አቅም ያለን ሰዎች ግን ሌሎችን መምረጥ እንችላለን። Deadline ሁሉንም እንበለው፣ let it be inclusive እንሆንና ሁሉንም መረጃ ማየት ስለምንፈልግ ሁሉንም እንበለው። ስለዚህ search ስናደርግ ምንድን ነው የሚያመጣልን? ለኢትዮጵያውያን እዚህ page ላይ በዚህ criteria ካለ ያመጣልናል። Fully funded የሆነ ለኢትዮጵያውያን scholarship እና fellowship ካለ ያመጣልናል። ይኸው ከነዚህ ውስጥ አሁን ያለው ለኢትዮጵያን የሆነ እነዚህ ሁለት ነገሮች ናቸው ያሉ ማለት ነው። ኢትዮጵያን የሚመለከቱ በእነሱ የ search engine criteria መሰረት ኢትዮጵያን የሚመለከቱ እነዚህ ሁለቶች ናቸው። እነዚህን ገብታችሁ ማየት ትችላላችሁ ነው። Normally ይሄ ለ job ነው፣ ይሄ ደግሞ scholarship ነው። እነዚህን ገብተን ማየት እንችላለን። That's informative፣ በጣም በጣም ያቀልልናል ማለት ነው። Scholarship ኡን እዚህ ጋር የምንመርጣቸው አሉ። ከመምረጥም በላይ ምን እንመርጣለን መሰላችሁ? እዚህ ጋር ያሉትን ኮሌጆችም የምንፈልጋቸው opportunity ዎችንም በጣም እንትን ይልናል። እዚህ ላይ የተቀመጠ ነገር አለ። የት የት ቦታ እንደሆነ ኮሌጆችንም የምንፈልጋቸው የ scholarship አይነቶችንም ይጠቅስልናል። እነዚህ መምረጥ እንችላለን ማለት ነው። For that matter በኮንፈረንስም በ job opportunity ም ከፈለግ እንደዛ ማድረግ እንችላለን። ይሄ more ከቅድሞቹ የተለየ filtration ኑን በደንብ አጥቦልናል። እንድናጠብም አፈላለጋችንም እንድናጠብልን ያደርጋል። That's good። ኦያ opportunity ንን ገብተን ማየት እንችላለን። የምንፈልገውን ፕሮግራም መምረጥም የኛው ኃላፊነት ይሆናል ማለት ነው። አምስተኛው youth opportunities ነው። ይሄ ደግሞ particularly ለወጣቶች ነው። ወጣቶችን በተመለከተ በ scholarship፣ በ job opportunity፣ በ training guide የማድረጊያ platform፣ information ኦችን exchange የማድረጊያ platform ነው። ደግሞ ይህን platform ምን ይመስላል? እስኪ እንየው፣ ምን እንደሚመስል እንየው። የኦያ scholarship ን ቅድም ያየነው ነው። ይሄም የ youth opportunity ተመሳሳይነት አለው። እንደምታዩት የ search filtration mechanism ኡ ማለትም ነገሮችን የምንፈልግበትን መንገድ አሁንም ይሄ አጣርቶ ነው ይዞልን የመጣው። ለምሳሌ እስኪ እኔ ምንድን ነው ያለው እንትኑ search engine ኑን አቅሎልናል። ቀላል በሆነ መንገድ search engine ኣችንን አቀሎልናል። ምንድን ነው የሆነው? እዚህ ጋር opportunity ዎች በሚል category ነው ጠቦ የመጣው። ምንድን ነው click ማድረግ እንችላለን opportunity ዎችን። Deadline approach የሆኑ competition ኦች አሉ፣ awards፣ grants፣ conferences፣ scholarships አሉ። ደግሞ ይሄ በፕሮግራም አለ። Scholarship ብሎ በ masters፣ PhD፣ summer school፣ undergraduate, you see ይሄን ነገር ማየት እንችላለን። Fellowship ኦችን በዛው ልክ አሉ። Internship፣ workshop፣ miscellaneous any type of information ኦችም አሉልን ማለት። ስለዚህ ለምሳሌ እኛ የምንፈልግ scholarship ስለሆነ እያወራን ያለ ነው። አሁን ለምሳሌ ለ undergraduate እንበልና እንፈልግ እስኪ። ይሄንን የ promotion ጉዳይ አትሰልቹ፣ ምንም ማድረግ ስለማይቻል ገንዘብ እየተሰራበትም ስለ promotion ነው ተከፍሎበትም ስለሚሆን ይሄን ነገር ብዙም እንትን አንበለው፣ exclude አድርጎ ማለፍ ነው። Normally እያጠፉ ማለፍ ነው የሚሆነው። ስለዚህ እንደ ቅድሙ መጥቶልናል። አሁን ይሄ በ undergraduate ደረጃ ምን አለ? 10 opportunity ዎች አሉ። Region ግን አልተመረጠም። Undergraduate 10 ነው ያለው። Really ለኢትዮጵያውያን አለ እናጠበው። ምክንያቱም ማጥበብ እንችላለን። ኢትዮጵያ ማድረግ እንችላለን። ኢትዮጵያ ላይ የለም ነው አያችሁ፣ እዚህ ጋር አይታችሁት ከሆነ በኢትዮጵያ ደረጃ የለም። ስለዚህ ጊዜ ማጥፋት አይጠበቅብን። Undergraduate እየፈለግን ከሆነ ለኢትዮጵያውያን የለም ማለፍ ይጠበቅብናል ማለት ነው። አልፈነው እንሄዳለን። Any type ም ቢሆን። ሁለተኛው የማስተርስ ማድረግ እንችላለን። For that matter undergraduate ወይ PhD ብለን መሄድ እንችላለን። Postdoc ብለን filter ማድረግ ለኢትዮጵያ አለው የለውም እስኪ እንየው። አሁንም በዚህኛው page ላይ ለኢትዮጵያውያን የለውም። በ scholarship PhD ራሱ አብዛኛው ሀገሮች ላይ ይሄ ነገር እንደሌለ ነው የሚያሳየን። 00 ማለት ያንን ነው የሚያሳየው። ስለዚህ more informative ነው by the way ይሄም ተጨማሪ informative ነው። ስለዚህ ይሄን ገብተን ማየት ጊዜያችን እንዲያቀልናል ማለት ነው። ከሌለ የለም ብሎ ወደሚቀጥለው ማለፍ ነው ማለት ነው። ይሄ particularly ለወጣቶች የሆነውን page ማየት ስንችል ማለት ነው። ሌላኛው ስድስተኛው Africa specific ነው ደግሞ ይሄ Opportunities for Africans በአፍሪካ ደረጃ መረጃዎችን የሚሰጠን website ነው። ብዙ website ኦች አሉ። በብዙ መንገድ እኔ ለኮንፈረንስ በተለይ ለተለያየ masters scholarship እንደ resource እጠቀምበት ነበር ለብዙ ጊዜ by the way። ምክንያቱም በዛ ሰዓት ላይ እኔ የማውቀው ይሄን ስለነበር ሰፋ ያለ መረጃ የሚሰጥ ነበር እና ይሄም ራሱን የቻለ ለአፍሪካውያን specific በዓለም አቀፍ ደረጃ ያሉ opportunity ዎችን by the way ምን ምን ይሰጣል መሰላችሁ? ምን information ይሰጠናል መሰላችሁ? የተለያዩ call ኦችን ይሰጠናል። በተለያየ paper call ም ጠቅላላ ባለመልኩ scholastic የሆኑ information ኦች መረጃ ይሰጠናል። Scholarship አለው በሶስቱም category በ undergraduate፣ masters፣ postgraduate level አለው። Normally fellowship ኦችም አሉ። Internship፣ contest ማለት ውድድሮች በተለያየ area ላይ። ሌላኛው training conferences መረጃ ይሰጠናል። ይሄ በብዙ መንገድ ማለት። ስለዚህ እኛ የምንፈልገው መጀመሪያ ላይ front page ሁሉም ላይ እንዳለው pick pick የሆኑ latest የሆኑትን ልናገኝ እንችላለን። እኛ ግን ወደ ራሳችን ፍላጎት ስንመጣ መፈለግ የምንችለው ወደ specific scholarship category ያችን ገብተን scholarship የሚለውን ነገር ተጭነን ምን ማድረግ እንችላለን? Undergraduate class ወይ ማስተርስ ወይ postgraduate የምንፈልግ ሰዎች እንደየፍላጎታችን ምን ማድረግ ይጠበቅብናል? ወደ ፈለግነው ፕሮግራም። ለምሳሌ እዚህ ላይ አሁን በ undergraduate ደረጃ እነዚህ ሆላንድ የተለያዩ ቦታዎች እንዳለ በግልጽ አስቀምጦልናል ማለት ነው። እንደ criteria ሁሌ ማየት ያለብን እንደምናገረው ኢትዮጵያን ይጋብዛል ወይ፣ የእኔ ፕሮግራም አለ ወይ፣ ቋንቋ ማሁን አሟላለሁ ወይ፣ grade ም ካለው requirement grade ም አሟላለሁ ወይ፣ ቀጥታ ወደ focus ነው የምንገባ ማለት ነው። ቀጥታ ወደ focus ነው የምንገባ። MasterCard fellowship አለ። MasterCard አሁን አለ ወይ የለም፣ አሁን ያለፈ ስለሆነ ለ undergraduate የለ፣ አሁን የለም ነው። በ MasterCard deadline ኑ እያለፈ ስለሆነ ሌሎች ላይ ማየት እንችላለን። ሌሎችም በማስተርስ ደረጃ አለ ወይ ነው። በማስተርስ ደረጃ ምን እድሎች አሉ? You see, a lot of information ነው የሚሰጠን። አያችሁት? በማስተርስ ደረጃ የ specific details ከነ requirement ኦቹ ይህን የመሰል መረጃ ይሰጠናል። Detailed በሆነ መልኩ ይሄን መረጃ መጠቀም ማለት ቅድም እንዳለው ጎግል ላይ ገብቶ ፍለጋውን ብዙ ጊዜያችን ከምናጠፋ እዚህ መግባታችን እና ጎግልን ይሄ መረጃ እዚህ ማናገኝ ከሆነ ወደ ጎግል መሄድ መፈለጋችን እንደ ሁለተኛ አማራጭ ማድረግ ብንችል I think ለመጀመር ጊዜያችንን እና ምናልባት ጊዜ ይፈጃል የሚለውንም የምንድነው biased አይነት attitude ኣችንንም ለማስተካከል ይሆነናል ማለት። ስለዚህ Opportunities for Africans, please check it out። ብዙ ጊዜ check አድርጉት፣ ብዙ መረጃ ይሰጠናል ማለት ነው። ይሄ ከዚህ ጋር በተገናኘ ቀጥሎ የሚመጣውም አፍሪካውያን ጋር የሚያደርግ ነው። ሰባተኛው ላይ After School Africa የሚባል ነው። After School Africa ም still ለአፍሪካውያን ነው። በተለይ ከትምህርት በኋላ ልጆቹ ወይም ወጣቶቹ ስራ ላይ ወይም ትምህርትን ለትልቅ ዓላማ በተለይ international exposure ኖሯቸው local exposure ም ይሄ ምንድነው የሚባለው capability ያቸውን capability oriented education promote ከማድረግ አንጻር create የተደረገ platform ነው After School Africa በ initiation ደረጃ። ስለዚህም ይህም scholarship ለአፍሪካውያን በተለያየ የ scholarship information ኦችን የሚሰጥ ነው። Subscribe በማድረግ እንደ ማድረግ ያለብንን ቅድም ያልኩትን እናድርግ። Scholarship ኦች አሉት። ይሄ ደግሞ እንትን የሚለው ሰፋ ይላል። በሀገር ደረጃ በ level፣ ያ ማለት level ማለት undergraduate፣ postgraduate፣ masters የሚሉት ማለት ነው። By courses በ course ደረጃ፣ በ African nationality, see, more specific አድርጎታል። By university ዩኒቨርሲቲ ለምሳሌ በዩኒቨርሲቲ ማለት ምን ማለት መሰላችሁ? ዩኒቨርሲቲ መሰረት አድርገን አሁን በስም ነው የሚያመጣልን፣ የተለያዩ ዩኒቨርሲቲዎችን ያመጣል። ይኸው university scholarship ምን ያመጣልናል? እኛ የምንፈልገው በተለይ ዩኒቨርሲቲ የምናውቅ ከሆነ ነው የሚጠቅመን። የምንፈልገው ዩኒቨርሲቲ ካለና በትክክል ለይተነው ከሆነ that's easy፣ ያቀልልናል። ግን ዩኒቨርሲቲ የማናውቅ ከሆነ ምንድነው እናንተ የተሻለ የሚሆነው by level ይሆናላ። የማናውቀው ዩኒቨርሲቲ ከምንዳክር ሁሉ ላይ ማጥበብ ይኖርብናል አይደል? ፍላጎታችን ለማጥበብ by level አደረግነው፣ እዚህ ያመጣልናል። በ undergraduate ም ያመጣልናል። በ master MBA doctoral level እስኪ እኔ እስካሁን ያላየን እሱን ስለሆነ በ doctoral level ምን አለ፣ እዚህ ምን መረጃ ይሰጠናል የሚለውን ገብተን ማየት እንችላለን ማለት ነው። Fully funded በ PhD ደረጃ ለአፍሪካውያን ምን አለ፣ በቻይና ላይ እንዳለ ያሳየናል። እንደ መረጃ እንደምታዩት ቤልጅየም ላይ ያለ ጌንት ዩኒቨርሲቲ እንዳለ ያሳየናል። አሁንም ይሄ የቻይና scholarship እንዳለ ያሳየናል። ሌላ ደግሞ የት እንዳለ ጀርመኒ scholarship እንዳለ ያሳየናል። ስለዚህ የስሙን ብቻ ሳይሆን ቅድም እንዳልኳችሁ ለእኛ ስለመሆኑ ግልጽ መረጃ ያስፈልገናል ማለት ነው። ግልጽ መረጃ ገብተን ማየት ይጠበቅብናል። በ bachelor ም እንደዛው ገብተን ማየት እንችላለን። በ bachelor ም ደረጃ ገብተን ማየት እንችላለን ማለት ነው። ስለዚህ entrepreneurship ፍላጎት ያለን ሰዎች career opportunity፣ advice፣ inspiration፣ internship፣ short courses፣ training ኦች ካሉ፣ online course የምንፈልግ ካለን መረጃ አለ ማለት ነው። More opportunity ዎችም እዚህ ያሉት እሱን monthly talks about business፣ income፣ investment እዚህ page ላይ የሚለቃሉ ማለት እንደ ግብአት። ስለዚህ I think more እያንዳንዳቸው እንትን ልዩነታቸውን አይታችኋል ብዬ አስባለሁ። ስለዚህ pick አድርጉ፣ ሁሉንም መግባት አይጠበቅባችሁም። Inclusive የሆነውን ግን pick አድርጉ። African የሚለው ነገር ላይ ብትመጡ more focused ትሆናላችሁ። አፍሪካ specific ስለሆነ ወደ እኛ category ይመጣል። After School Africa ን በዛው ልክ advantageous ነው። ሌላውም በፕሮግራም ደረጃም ያያችኋቸው ለእናንተ የተሻለ የሆነውን መምረጥ ደግሞ ኃላፊነቱ የኛ ይሆናል ማለት ነው። በስምንተኛ ደረጃ የምናየው ይህን ያህል ተመሳሳይ ስለሆነ እሱን አልደግመውም። የመጨረሻውን እስኪ እንየው። 9ና 10 ተመሳሳይ portal ስላላቸው ገብታችሁ እናንተዋቸው በማስተርስም በሁሉም ስላላቸው አንደኛ የመጨረሻውን አሁንም detail ማየት ስለፈለግን ነው። የመጨረሻውን እስኪ እንመልከት። መጨረሻው የሚለው ምንድን ነው? ወይም አንዱ አሁን ካየናቸው ስምንተኛ ማለት እንችላለን Scholarship for Development የሚባል የ web page normally አብዛኛው development oriented በሆኑ ፕሮግራሞችን የሚመጡ information ኦችን መረጃ የሚሰጠን የ scholarship information center ነው። ስለዚህ እንደ center ይሄ ለእኔ በጣም self informative ነው። Very brief and short and more self informative። ምንድን ነው የሚያደርገው? አይታችሁ ከሆነ አሁን ይሄ page ላይ እንደከፈትኩት ምንድን ነው ይዞልን የመጣው? አሁን currently ባለው latest በሆነ መልኩ ያለፉትም በቅርብ ጊዜ ወይም አሁን ለሚከፈቱትን በአውሮፓ ደረጃ ምን እንዳለው ይዞልን መጥቷል። ለምሳሌ 25 top European scholarship፣ አውሮፓ ላይ 25 top የሚባሉ scholarship ይዞልን መጥቷል። ከነዚህ ውስጥ በምን በምን አለው? ለምሳሌ የመጀመሪያው እኔ ስዊድን ነው። በማስተርስ ደረጃ አለው። ለማን ነው ገብተን የምናየው ነው። ለማን ነው ምንድን ነው የሚለውን criteria ወደ ውስጥ እንገባለን። ቅድም ያየናቸው ነገሮች። ሁለተኛው ስዊድን ነው፣ ለማስተርስ ነው። ሶስተኛ ዮርክ ዩኒቨርሲቲ ካናዳ ነው። ለማን ነው? ለ bachelor ነው። አይታችሁታል አይደል? Informative ነው የምላችሁ። የ scholarship ስም ይነግረናል። Level ኡ የት እንደሆነ ይነግረናል። Deadline ኡ ሁሉ you see deadline ኡ መቼ እንደሆነ፣ የት ሀገር እንደምናጠና፣ ኮርስ መቼ እንደሚጀምር። I think that's more informative እና informative ብቻ ሳይሆን brief ናት፣ መረጃችን ይሰጠናል ማለት። ስለዚህ አሁን እኔ ማየት የምፈልገው ወይም እንድናየው በዛሬው ደረጃ እንድናየው ጊዜ ሰጠን የምፈልገው ጀማሪ አብዛኞቻችን ስንጀምር bachelor ላይ ነው የምንጀምረው። ማስተርስ የምንፈልግም ሰዎች gap ካለ ወይም ሌሎቻችን gap ካለ ለወደፊቱ ጠቅሱልኝና በተለይ specifically የሚያስፈልጋችሁ የ scholarship step by step guidance የት ላይ እንደሆነ specific አድርጋችሁ ጥቀሱና እሱን ቪዲዮ መስራት እንችላለን። ለዛሬው ግን እስኪ bachelor ላይ እንስራና ሁላችንም ተመሳሳይ similar step ም ስለሚሆን step ኦች እንከተላለን። እስኪ እንከተለው። ዮርክ ዩኒቨርሲቲ ላይ ምን አለ? እስከ ምን ደረጃስ መሄድ እንችላለን? ምን requirement አለ? በእውኒ አሁን የምንፈልግ ሁሌም ሳወራ እንዳወራችሁ scholarship ስትፈልጉ ጊዜውን ለማሳጠር ወደ ምንድን ነው የምንፈልግ? አንደኛ ኢትዮጵያ መኖሯን የመጀመሪያ እናያለን። ሁለተኛ የሚያስፈልጉ requirement ኦች እናሟላቸዋለን ወይ? እኛ requirement ኦችን እኛ እናሟላቸዋለን ወይ? አንደኛ ከምን አንጻር ነው? ከቋንቋ አንጻር። ሁለተኛ ክፍያም ካለው ከክፍያ አንጻር እናሟላለን ወይ? ገብቷችኋል? ማየት ያለብን እንትን። ሶስተኛ language proficiency የሚጠይቅም ከሆነ እሱ እናሟላለን ወይ? አራተኛ ፕሮግራማችን አለ ወይ ነው። የሚፈለገውን demand grade ም ካለ grade እናሟላለን የሚለውን በደንብ ማየት ያስፈልጋል። ስለዚህ ይህን ውስጣችሁ ያዙና እኔ እንድትረዱ detail ማየት እሞክራለሁ። በሁለት መንገድ መክፈት እንችላለን። ይሄን ለምሳሌ አንደኛ አይታችኋል። እዚህ ጋር cursor ሯን እዚህ ጋር ሳረጋት ወደ ቀይነት ይቀይራል። Click ባረገው እንዲህ ማድረግ እችላለሁ፣ ወደዛ ይወስደኛል። ይሄ የተለመደው የ promotion information እየመጣ ሊያስቸግር ይችላል፣ ግን Cancel አድርጎ ማለፍ አስፈላጊ ነው የሚሆነው። ስለዚህ ወደ ዩኒቨርሲቲው አስገባን። አሁን normally ቅድም ያሳየኋችሁ አንደኛ ቀጥታ click በማድረግ መግባት እንችላለን። ሁለተኛ read more የሚል section አለ። አይታችኋት ከሆነ ይችን section read more ወደሚቀጥለው መሄድ ትችላለህ ነው የሚል፣ click አደረኩት። እሱን ተመሳሳይ ነው መረጃ የሚሰጠኝ። ይህን እንከተል ዞሮ ዞሮ። ስለዚህ ስለ ዮርክ ዩኒቨርሲቲ ያመጣልኝ አሁን detail፣ አሁንም እንትን ውስጥ አልገባም፣ ግን brief በሆነ መልኩ መረጃ ሰጥቶኛል። ግብዓት እንዲሆነን ልናነበው ነው። አሁን ዋናውም inclusivity ውን ነው የምናየው፣ ወይም criteria ው እኔንን ያቅፋል ወይም እኔን ይመለከታል ወይ አይመለከትም የሚለውን ነው የምናየው። ስናይ እስኪ ማንን ነው target group ኡን እንየው እስኪ። አሁን ለምሳሌ ወይም ሀገር ካለው በሀገር ደረጃ አይጠቀስም ሁሌ። By the way አንዱ challenge ምንድነው? Scholarship ስትፈልጉ የትኛው ሀገር እንደሚያሟላ at the end of the day መጨረሻ ላይ ብዙ ከሄዳችሁ በኋላ ልታገኙት የምትችሉት። አንዳንዶች ግልጽ በሆነ መልኩ ቅድም ያሳየኋቸው አሁን በሀገር specific ብዙ ሳንለፋ መርጠን በሀገር ኢትዮጵያ መኖር አለመኖር ለኢትዮጵያውያን እንዳለ ወይ ለሚለው በግልጽ አይተናል እዛኛው ላይ። ስለዚህ አሁን ይህንንም ስናይ ለማን ነው ግን የሚሰጠው? አንደኛ international students ነን። Potentially እኛም የዛ አካል ነን። Normally international student የሚባል ነን። ግን specifically ኢትዮጵያውያን አሉ ወይ? ገና እርግጠኛ አይደለንም። ወደዛ እንገባለን። Normally እሱን እናገኘዋለን። ሌላ በሀገር ደረጃ specific አለው የለም። አሁን ስትመለከቱ አይታችሁ ከሆነ ከመጀመሪያውም ጀምሮ የሚነግረን ምንድን ነው? ስለ scholarship ኡ full time እንደሆነ ብቻ ነው እየነገረን ያለው። ላይኛው ላይ host ኡ ካናዳ እንደሆነ፣ ዮርክ ዩኒቨርሲቲ ኦንታሪዮ እንደሆነ በግልጽ ነግሮናል። Normally ዮርክ ዩኒቨርሲቲ ኦንታሪዮ ላይ እንደሆነ በግልጽ ነግሮናል። Field of study ዎችን እየነገረን ነው። ምን ምንድን ነው ያሉት? አብዛኛው ምን ምን አለ መሰላችሁ? Faculties arts ላይ media፣ performance፣ design፣ environmental studies፣ education፣ health፣ school of engineering፣ liberal arts፣ professional studies፣ science፣ school of business። Averagely ብዙዎች አሉ። ጠቅለል ባለመልኩ ብዙዎች እንዳሉ ይነግረናል፣ በ bachelor ደረጃ ማለት ነው። Number of award ኦቹ ይለያያሉ። በተለይ አንድ ብቻ scholarship አይደለም ያለው ማለት ነው። ሶስት scholarship ይታኛ፣ አንደኛው 20 ይሰጣል፣ አንደኛው ለ15 ሰው ይሰጣል፣ አንደኛው ለሁለት ሰው ይሰጣል ማለት ነው። ግን specifically የ scholarship አይነቶቹ ክፍያቸው የሚከፍሉት አንደኛ 45 ሺህ በአመት ይከፍላል፣ which is good one። በአመት ለ4 ዓመት ነው ፕሮግራሙ፣ የ4 ዓመት ነው ማለት ነው። ሌላኛው ሁለተኛው 30 ሺህ ይሰጣል ለ4 ዓመት፣ በየአመቱ 30 ሺህ ማለት ነው። ሁለተኛ 20 ሺህ ይሰጣል ለ4 ዓመት፣ ይለያያል። እንግዲህ detail ስንገባ ሁሉም ለእኛ ላይሆን ይችላል፣ ለኢትዮጵያ ላይሆን ይችላል፣ በየሀገሩ ሊከፋፍሉት ይችላል። ወደ ውስጥ ማየት ግዴታ ነው የሚሆነው። ስለዚህ እስኪ eligibility ውን እንይ። አሁን ቅድም እንዳልኳችሁ በሀገር ደረጃ eligibility ያለው የለም፣ እርግጠኛ አይደለሁም። ግን eligibility ው ራሱ መረዳት በራሱ I think logical ያደርገዋል ብዬ አምናለሁ። እስኪ የመጀመሪያዎቹ eligibility ውን እንይ። ምንድን ነው የሚጠይቅ መሰላችሁ? Must be an international student who is required to have study permit to study in Canada። ያው መጨረሻ ላይ ስታገኙ፣ scholarship ኡን ስታገኙ study permit ግዴታ ነው፣ በቪዛ ይሰጣል። ያን የሚያገኝ ሰው ማለት ነው። ሁለተኛው apply to an undergraduate degree program ነው። ምን ማለት ነው? ይህንን አንበው። ሁለተኛው ሌላ must have apply to an undergraduate degree program at York that begins in 4 2025። በ2025 ምን ማለት ነው ትርጉሙ? በ2025 የሚጀምረው ፕሮግራም ላይ apply ማድረግ መቻል አለበት። ስለዚህ ሁለቱ የተለያዩ ናቸው። የሚያሳየን ምን መሰላችሁ? ለ scholarship ኡ የብቻ apply እናደርጋለን፣ ለ academic admission ም የብቻ apply ማድረግ እንዳለብን ነው ይሄ ነገረን ያለው። ስለዚህ እሱን ወደኋላ detail ኡ ስንገባ እናያለን ማለት ነው። ስለዚህ እስኪ ሶስተኛውን እኔ must have apply to directly from high school፣ high school ላይ ባለን ዲግሪ ወይም ብዙ 2 ዓመት ያልበለጠ high school ከጨረስን በኋላ ከ2 ዓመት በላይ ባልሆነ መንገድ ያለን credential ያስፈልገናል ማለት ነው። ስለዚህ previous university experience ያለው ግን አይደለም። አብዛኞች ላይ ሳይሆን በተለይ ይህን applicable አይደለም። ይሄኛው scholarship ላይ፣ VIA Award scholarship ላይ ሊፈልግ ይችላል። ወደፊት የምናየው ይሆናል። Must have an excellent academic record with a minimum of A። ይሄን ነገር በደንብ ሁሌም ስታስተውሉ ማድረግ አለባችሁ መሰላችሁ። ይሄ አሁን A የሚለው ግዴታ የእኛን ሁሉንም course A ማምጣት ላይሆን ይችላል። ይለያያል እንደየ አገሩ። ይኸውም በእነሱ level A ሲሉት የራሳቸው operationalization በሀገር ደረጃ specifically A ማለት ለእነሱ የራሱ equivalence ይኖራቸዋል። እሱን እስከምናገኝ ድረስ በዚህ discourage እንዳንሆን፣ as far as እኛን የሚያካትት ከሆነ ሌሎችንም step መሄድ ይጠበቅብናል ማለት ነው። ሌላኛው must have demonstrated leadership፣ ይሄ ደግሞ leadership experience ምን መሆን አለበት? በ art ም ሊሆን ይችላል፣ በስፖርት፣ በ special technical skill ኦች ካሉን፣ ከዛም በላይ ግን ትምህርት ቤት ላይ በምናገለግልበት ሰዓት ክለቦች ላይ ያለ ጨዋታ የነበራቸው leadership ኦች ካሉ፣ የተለያዩ coaching ኦች ስንሰራ ከነበር፣ voluntary activity ዎችም ካሉ እነሱን certification አጽፉና ከሚመለከታቸው አካል እነሱን submit ማድረግ መቻልም አንዱ እንደሆነ ነው እዚህ የሚያሳየን ያለው። ሌላኛው letter of recommendation ሲሲ letter of recommendation ያስፈልጋል ማለት አንድ letter of recommendation ምን ማለት ነው? Letter of recommendation ከዚህ ጋር በተያያዘ ያለፈውን ቪዲዮ ቪዲዮ አራተኛው ቪዲዮ ብትመለከቱ በጣም ግብአት ታገኛላችሁ። ምን ማለት እንደሆነ recommendation ምን ምን ማካተት እንዳለበት የሚሉት ነገሮች እዛ ሰጥቻለሁ። እዛ ጋ ይኸው። ከዛም በላይ ግን recommendation እናንተን የሚያውቃችሁ ሰው ስለ እናንተ መግለጽ ያለበት የሚጻፍ essay ነው። እሱ ያስፈልጋችኋል ማለት ነው። ሌላኛው document ኦች፣ required document ኦች submit መደረግ አለባቸው በ deadline ኑ ነው የሚለው። ሌላኛው submit መደረግ አለበት። ይሄ ለራሱ ለ scholarship ኡም የብቻ፣ ለዛኛው ለዩኒቨርሲቲ ለ academic admission ም ለብቻ መሆኑን ነው እየነገረን ያለው። ስለዚህ እነዚህን በተለይ መጀመሪያ ላይ እርግጠኛ ከሆናችሁ እንደምታካቱ እነዚህን በደንብ understand ማድረግ የመጀመሪያው step ነው። ከዚህ በፊት እንደምንለውም ይሄን understand ማድረግ የመጀመሪያው ነገሮችን ያቀልልናል normally ወደሚቀጥለው ለመሄድ። ስለዚህ አሁንም ግን ያልተመለሰልን ጥያቄ አለ አይደል? ኢትዮጵያ አለች ወይ? ሁለተኛው ለየትኛው scholarship ነው እኛ fit የምናደርገው? ሶስተኛው ምንድን ነው specifically require የሚያደርገው? እኔስ ማሟላሁ አልሟላሁ የሚል still ግብአት አላገኘንም። እዚች ባለችው አጭር አላገኘንም። ስለዚህ የት ነው ልናገኝ የምንችለው? እሱ ነው ወደ እሱ ነው መታሰብ ያለበት። ስናስብ ምን ይመጣል መሰላችሁ? እዚህ ቀጥሎ ያለ መረጃ ወደ እንደየ scholarship call ኡ ሊለያይ ይችላል። በቀላሉ ይሄን click አድርግ የሚሉ ይመጣሉ። እዚህ ጋር ግን ምን አለው? Official website ኦቹ ጋር መግባት እንችላለን። በአብዛኛው ያ ነው የሚሻለው። ዩኒቨርሲቲዎቹ ወይም application page ኦች ላይ ስንገባ እዚህ ጋር እናገኘዋለን። Official scholarship website ወደሚለው ንግባ ማለት ሙሉ መረጃ የምናገኝ እዛ ስለሆነ እስኪ ይሄን click እናደርገው። ይህን ስንጫን ይዞልን የመጣ ወደ ፔጁ አስገባን። ዮርክ ዩኒቨርሲቲ ኦንታሪዮ ባለው ካምፓስ ነው normally የወጣው የ scholarship call ኡም። ስለዚህ አሁን ምን አለው ያሉትን scholarship ወይም bursaries ይሉታል። Scholarship እዚህ አሁን ለምሳሌ ዮርክ ላይ ያሉ scholarship የሚሰጡት information ነው። ሶስት አይነት scholarship አሉ። ስለዚህ ስለ እነዚህ የበለጠ መረጃ የምናገኝ ከሆነ 45 ያልነው፣ 30፣ 20 ያልነው ገብተን ማየት ይጠበቅብናል። እኛ የተሻለ የተባለው እያንዳንዱ ማየት ይጠበቅብናል። ይሄ ስለወጣ ይህንን እንመልከተው እስኪ። ለምሳሌ ይህንን እንመልከተው። Deadline ኣቸው ለምሳሌ ሁለቱ ተመሳሳይ deadline ያላቸው ይህንን እንውሰደው እስኪ። Click እናድርግ ይህንን እስኪ። እኛ ማሟላታችንን ማየት ስላለብን ያልተመለሰ ጥያቄ ስላለን ወደዚህ መሄድ መቻል አለብን። That's good፣ አንድ clue መጡልናል ማለት ነው። ስለዚህ ለማን እንደሚገባ፣ ለ international ተማሪ ነው አይደለም የሚለውን definition ይዞ መጥቷል። ስለዚህ ለማንም ይመለከታል። I'm Canadian high school applicant ነኝ ወይ? አይደለንም ማለት። I'm የ Canadian college or university transfer applicant or a mature applicant ነን ወይ? አይደለንም። I'm an international applicant ነው የምንለው። Click እናድርገው እስኪ ጋር ምን መረጃ አለ? እዚህ ጋር ገባ። International ስለሆን international ነታችን ለሁሉም ይመለከታል የሚለውን ነገር እናያለን። እዚህ ጋር ስንመጣ ብዙ አይነት scholarship opportunity ዎች አሉ። Government fund የሚያደርጋቸው አሉ። Normally US students፣ ለ US student አለ። ዮርክ ዩኒቨርሲቲ award ኦች አሉ፣ የሚሰጡ ዝርዝር award ኦች አሉ። እዚህ ጋር አይታችሁ ከሆነ ይኸው ዝርዝር award ኦች አሉ። እነዚህን ነገር እንመለከታለን። አሁንም requirement ኦች ነው የምንመጣ። አሁንም scholarship ኦች ብዙ scholarship እንዳለ ከዚህ ጋር ግብአት መውሰድ መቻል አለባቸው። ለየትኛው apply እናደርጋለን? ለምንፈልገው ለተሻለ፣ ለምሳሌ የምንፈልግ ወደ scholarship application ስንመጣ ስንመርጥም የተሻለው ይሄ ስለሆነ አሁን እነዚህ ካሉት ለእኛ ይሄን አንደኛ እንመርጣለን። ሌላም ወደ ታች ስላለ እዚህ ጋርም ሌላ scholarship አለ። International scholarship and award requiring application ቅድም ያወራነው የመጀመሪያ page ላይ ያገኘነው ይሄንን ነው። ይሄን መምረጥም ነው በጣም ትልቁ አንዱ advantage። Critically አንብቡ የሚባለውም ለዚህ ነው። Scholarship ዋናው ጊዜ ይፈጃል ብቻ ሳይሆን የእናንተን ቀልብ እና ቀለብ ያስፈልገዋል። ከምሬ ነው። Scholarship ስንሞላ trick ኡ ምንም አይደለም። ፍላጎት ይኑራችሁ፣ ያን ፍላጎታችሁን realize ለማድረግ ጊዜ ስጡ። That's the only thing, by the way, scholarship ላይ successful ለመሆን ሌላ የተለየ ነገርም ስለሌለው እና የሚፈለጉት ነገሮች dedication በጣም አጽንኦት ሰጣችሁ consistent በሆነ መንገድ የሚጠበቀውን ነገር ማድረግ ለ scholarship success ነገሮችን እንደሚያቀልልን እንደ ግብአት ብትወስዱ ደስ ይለኛል። ስለዚህ እያንዳንዷን ነገሮች እንድታዩ ጊዜም ስለሌለን step by step መሄድ ብሄድም ያን ያህል እንትን አይደለም። እናንተም actually ገብታችሁ ማየታችሁም ለእናንተ experience ስለሆነ መጀመርም ስለሆነ advantage አለው። አሁንም የምንሄደው መረጃ further እፈልጋለሁ። አሁንም ቢሆን ይሄኛው scholarship እንምላ ብንል አሁን further መረጃ እፈልጋለሁ ያልተመለሰልኛል። እነዚህ still scholarship ኦች ነው እየነገረኝ ያለው። ምን አይነት ፈንድ አለ፣ international ሰው ለ international ኦች ምን አለ የሚለው ምን አገኘው መረጃ አገኘው። ብዙ scholarship ኦች እንዳገኘ እንዳሉ አይተናል። ስለዚህ ከእነዚህ scholarship ኦች እስከ አንዱን እንምረጥና ወደሚቀጥለው step ልሂድ። እዚህ ጋር ይሄን እንምረጠው እስኪ፣ international scholarship and award requiring an application። ይሄ ጥሩም ስለሆነ December 2 ላይ የሚወጣ የተባለው ይሄ ነው። Normally የወጣው መጀመሪያው page ላይ ያገኘነው ይሄንን ነው። ይሄን ነው ገብተን የምናየው። መቼ ነው የሚለው፣ ምን ይባላል፣ reference number ያስፈልጋቸዋል ነው የሚለው። Apply ስታደርጉ generate የሚደረግ reference number አለ ማለት ነው። ስለዚህ እስኪ እንግባ እዚህ ላይ February 15 ነው። December 4 የሚከፈተው። ከ February 15 በፊት ግን ምን መደረግ አለበት? እዚህኛው scholarship ላይ የወጣው call ይሄ ነው። Normally እነዚህ ለ international የሚሰጡ እንዳሉ ሆነው እኛ እየፈለግነው ያለ ግን የወጣው ይሄ ነው። Normally ይሄንን ነው apply እንድናደርግም የመጀመሪያው page ላይ ያገኘነው ይህንን ነው። እዚህ ጋር ነው የምንሞላው። እዚህ ጋር ስንገባ ምን ያስፈልጋል? የ9 digit ያለው reference number submit ስናደርግ የሚመጣልን ማለት ነው። ስለዚህ እዚህ ጋር እንግባ። ይሄ ደግሞ requirement ኦቹ ቅድም ያየናቸው ናቸው። ባይ ቅድም ያየናቸው ስለሆኑ መድገምም አስፈላጊ ስላልሆነ አልደግማቸውም። ጊዜውም ያን ያህል አስፈላጊ ስላልሆነ። Application form is now closed፣ ምክንያቱም ዝግ ነዋ። December 2 ነው የሚከፈተው። በዛ ሰዓት ላይ ታገኙታላችሁ። በዚህ discourage እንዳትሆኑ። ስለዚህ ይህን እስኪ submit የሚለው ጋር እንግባና ቀሪዎችን መረጃ እያጣራን እንሂድ። እዚህ ጋር ስንገባ ሌላ ተጨማሪ መረጃ ይሰጠናል ብለን እናስባለን። ምንድን ነው ልናገኝ የምንችለው? That's good። ምን ይዞልን መጥቷል? How to apply ይዞልን መጥቷል። How to apply ሲመጣ ማንን ያካትታል የሚለው የምናገኝበት section ስለሆነ apply to an undergraduate program ነው። Undergraduate ብለን ስለመጣን መጀመሪያ ላይ የመረጥነው ያሉ ስለሆነ የተገኘውም scholarship ስለሆነ፣ ስለዚህ እዚህ ጋር ምን አራት step ኦች ማለፍ እንዳለብን ይነግረናል። አንደኛው decide which program፣ ሁለተኛ review admission requirements፣ ሶስተኛ submit your application፣ አራተኛ submit required documents። ይሄ ቅድም ያልኳችሁ ነው። Normally submit your application የሚባለው ለዩኒቨርሲቲው ለ academic admission የምናደርግበት ነው። ይሄ ሁለት የተለያየ application አለ ብለን ተነጋግረናል። ለ academic admission ያገኘ ሰው ሁለተኛ ወዴት ይመጣል? ለ scholarship apply ማድረግ አለበት። ለተለያዩ እንትኖች ናቸው። Requirement ኣቸውም ሊለያይ ይችላል። እዚኛው ጋር language proficiency የተለያዩ ነገሮች ካሉ እሱን እርግጠኛ መሆን መቻል ያስፈልገናል። ሁለት የተለያዩ እንደሆነ ግልጽ ሆኑልኝ። ስለዚህ ከሁሉም በላይ ግን ይህን መረጃ ከያዝን በኋላ እንድናውቅ አሁን የምንፈልገው review እስኪ እርግጠኛ ይህን apply ለማድረግ ከመሯሯጣችን በፊት እስኪ ሁለተኛውን እኔ ፕሮግራሙን ከማየታችን በፊት ይሄን admission requirement ኡን እንየው። ምክንያቱም still አላወቅንም እኮ እኛ እንትን መሆናችን እኮ እርግጠኛ እኮ አልሆንም። እዚህ scholarship እኛን ይጋብዘናል አይጋብዘን እርግጠኛ አልሆንም። Normally ይሄን detail የገባሁት detail ኡን እንድታዩ ነው። ወደፊት ስታዩ detail እንድታዩ ነው እንጂ ይሄ ባይሆን ኖሮ ምንድነው ማድረግ የሚጠበቅብኝ? Scholarship page ኡን እንዳገኝ ቀጥታ ወደዚህኛው section ነው መምጣት የሚጠበቅብኝ። ምክንያቱም ኢትዮጵያ መኖር አለመኖሯን ሳላቅ ይሄን ያህል step መሄድ አስፈላጊ ስለማይሆን ነው። ለእናንተ ግን ግብዓት እንዲሆን detail ኡ ማሳየት አስፈላጊ ስለሆነ እያሳየ ያለው። ስለዚህ እስኪ admission requirement ኦች እናያቸው። ምንድን ናቸው admission requirement ኦቹ? የመጣው admission requirement ኡ ላይ ምንድን ነው? Still ኢትዮጵያውያን A የተባለው grade ምንድን ነው? Really እኛ እናሟላዋለን? ምክንያቱም ብዙ ጊዜ የ grading scale ከሀገር ሀገር ስለሚለያይ የተለያየ መግለጫ ይሰጣሉ። Normally የነገር active አሁን active መሆን እንትን አለው እንመርጣለን። I am a ምርጫ ያስመርጠናል። ይህን click ስናደርገው Canadian ቅድም የመረጥነው ምርጫ ነው። International high school student ነን አይደለም? በዛ category ውስጥ ነው የምንካተተው። ስለዚህ አሁን ምንድን ነው እየፈለጉ ያሉት? Curriculum ነው እየፈለጉ ያሉት። By the way international student ከሆን curriculum ኣችንን ነው። ያ ማለት እንግዲህ አሁን ወደ ቅድሙ ሊመጡ ነው። በሀገር ደረጃ curriculum ኡ አንድ ስላልሆነ curriculum wise የሚያስፈልጉ requirement ኦች ሊነግሩን ነው ማለት ነው። ለምሳሌ ይሄ ምን አለ መሰላችሁ፣ international level ላይ ያለ የ bachelor certification መንገድ አለ፣ እሱ የለንም። General Certificate of Education የኛ ይሄ አይደለም የሚባለው፣ university entrance ምናምን ነገር ስለሚባል ወይም ስሙ ይሄ አይደለም የኛ፣ እነዚህ ካሉትም አይደለም። ስለዚህ ምን ማድረግ ይጠበቅብናል? እነዚህ ካሉትም ስላልሆነ other ወደሚለው ነው የምንገባው። Other የሚለውን እንመርጣለን። Other የሚለውን ስንመርጥ ይዞ ሊመጣ መረጃ ይኖራል። That's good. Minimum admission and application requirement by country። ስለዚህ እንደ ሀገር በሀገር ደረጃ requirement አለው ማለት alphabetical ነው የተቀመጠው። እኛ ኢትዮጵያን ስለምንፈልግ ቀጥታ ወደ E እንሄዳለን። E ላይ that's good፣ ኢትዮጵያ አለች ማለት ነው። ኢትዮጵያ አለች፣ ኢትዮጵያ እንዳለች ነው የሚያሳይ። ምንድነው require የሚደረገው ከኢትዮጵያውያን? ምን ይጠበቅብናል? አንደኛ graduate ማለት high school የጨረስን ማለት graduation ማለት graduation before 2021 ከሆነ፣ 2021 በእኛ መቼ ነው የሚሆን ማለት ነው? 2021 መቼ ነው የሚሆነው? በፈረንጅ 2021 2013 14 አካባቢ ማለት ነው። ከዛ በፊት የጨረሳችሁ ሰዎች ከሆናችሁ የ Ethiopian University Entrance Examination certificate ያስፈልጋችኋል ነው የሚለው፣ በዛ ሰዓት የጨረሳችሁበት ማለት ነው። በሁለተኛ ደረጃ ከ2021 በኋላ አሁንን ጨምሮ ያለውን ከሆናችሁ አንደኛ ያን ተመሳሳይ Secondary School Leaving Examination፣ ስሙ እንደዛ ስለሚባል Secondary School Leaving Examination ወይንም successful completion of first year at accredited institutions of higher learning institution. That's good። ሁለተኛው ከ2021 በኋላ high school የጨረስን ወይም ይሄ ምን ማለት ነው፣ 12ኛ ክፍል የጨረስን ሰዎች ከሆን ደግሞ ይጋብዘናል። እኛን ደግሞ ዩኒቨርሲቲም ገብተን አንድ ዓመት የጨረስንበትንም ቢሆን ማካተት ይችላል ማለት ነው። እሱ experience ንም መጨመር እንችላለን። That's good። ስለዚህ ይህንን መጨመር ይችላል ማለት ነው። ስለዚህ ኢትዮጵያ መኖሯ እርግጠኛ ሆነናል ማለት ነው። መኖሯ ብቻ ሳይሆን ለኢትዮጵያውያን የሚያስፈልገው ይሄ መሆኑን በግልጽ አይተናል ማለት ነው። ስለዚህ ወዴት ነው መሄድ ያለብን? አሁን ይሄ ነገር ካገኘን በኋላ እንመለሳለን ማለት ነው። ወደ መጀመሪያው ፕሮግራማችን እንመርጣለን ማለት ነው። ፕሮግራም መምረጥና ሌሎች requirement ኦችንም ወደ ማየት እንመጣለን ማለት ነው። ሁለት ነገሮችን አለ። ወደ admission requirement ኡን አይተናል። አሁን ወደ እሱ አይደለም፣ your application የሚለው ላይ ገብተን ምን ማየት አለብን? ይሄ ትንሽ busy ስለሚሆን ነው። How to apply ወደሚለው section ንግባ። እዛ ጋር ብዙዎች ቅድም ያገኘናቸው አራቱ step ኦች እዛ ስለሆኑ ማለት ነው። How to apply section ላይ ስንገባ ወይም ፕሮግራሙ ማየት ይጠበቅብናል። በሁለቱ መንገድ ፕሮግራሙ አለ ወይ የለም፣ የኔ ፕሮግራም መኖር አለመኖሩን ማየት ይጠበቅብናል። Plus ምናልባት አሁን እንደ ግብዓት የምናየው መጨረሻ ላይ እናያቸው ስንደርስ የምናያቸው ነገሮች ይሆናሉ። በኋላ ላይ ነገሮችን ከለፋን በኋላ እንዳይሆን ሁሌም እንደማወራው requirement ኦችን በደንብ ማየት የመጀመሪያው እንዲሆን ሁሌም አሳስባለሁ። ፕሮግራም ከመምረጣችን ፕሮግራሙ ሁለተኛው ነው normally። ከዛም በላይ ግን document ኦች ናቸው ወሳኙ። አሁን language ን በተመለከተ እናሟላለን ወይ የሚለውን በደንብ ማየት ያስፈልገናል። Language ን በተመለከተ "Do I need to take language test?" ይላል። እስኪ እንመልከት። You are not required to submit proof of English proficiency language test score if you have successfully completed or are in the process of successfully completing one of the 4 full year of study in English። በእንግሊዝ የተማርን ሰዎች ከሆን letter of proficiency ብለን ያወራነው እሱ ይበቃል ማለት ነው። For 4 years of study at high school live where English is primary medium of instruction ከሆነ ችግር የለውም ነው የሚለው። One full year of study in an accredited university program in English in country where English is primary language, where English is the official language of the institution, that's good። ዩኒቨርሲቲ የገባን ሰዎች የዩኒቨርሲቲው እንግሊዝኛ መሆኑ ስለሚታወቅ፣ 2 full years of study in English, accredited college diploma ምናምን ያለን ሰዎች ካለን ነው። ስለዚህ እንግዲህ ፈተና ግዴታ አይደለም ማለት exemption ኑ አሉ። Exempt የሚደረጉ ሀገሮች አሉ እዚህ ላይ። በተለይ የቋንቋ ማን ማን ነው? ኢትዮጵያ እዚህ አልተካተተችም። Surprisingly ኢትዮጵያ አልተካተተችም። If you are not from the one of the countries below, you are required to write an English language proficiency test. You see, እነዚህ ያወራቸው ስለዚህ እንግሊዝኛን በተመለከተ ምን ይላል መሰላችሁ? እንግሊዝኛን በተመለከተ አሁን ቋንቋ እንዳየነው በሁለት መንገድ የሚረጋገጥ ነገር አለው። አሁን ዋናው ስለሆነ ስለ አንደኛ እነዚህ ሀገሮች ውጭ ከሆን ምን ይላል? ከነዚህ ሀገሮች ውጭ ከሆን የ official language test ኦች እንደሚያስፈልጉት ይናገራል። ከዛም ውጭ ግን ባናሟላስ የሚል section አለው። እዚህ ጋር አይታችሁት ከሆነ ምን ይላል? What if I do not meet minimum required English language proficiency score፣ ባላሟላ ምን ይደረጋለሁ? እዚህ ጋር ሰጀሽኖች አሏቸው። ባናሟላ ምን ይላል? ማለፋችሁን ከተረጋገጠ class ከመጀመራችሁ በፊት እንድታሟሉ የሚያደርጉ ምን ፈተናዎች ሊፈትኗችሁ ይችላል። That's excellent one፣ ጥሩ opportunity ነው። Totally አልተዘጋም። ስለዚህ ይህን advantage መውሰድ ይቻላል። Further detail ኡን ገብታችሁ ማየት ይጠበቅብናል ማለት ነው። ስለዚህ language requirement ኡን ማየት ያስፈልገናል ከፕሮግራሙ በላይ፣ ምክንያቱም ፕሮግራም መኖሩ አይደለም ወሳኙ። እኛና ማናሟላው ከሆነ ጊዜያችንን ማጥፋት አይጠበቅብንም በዋነኝነት ምንም ሌላ እድሎች ስላሉ ሌሎች ጋር focus እንድናደርግ። ስለዚህ ይሄን አይተናል። Language proficiency እናሟላለን። ሌላ ምንድን ነው ልናይ የምንችለው? ፕሮግራም እስኪ እንደዛ ከሆነ ፕሮግራማችንን እንየው። Language ካሟላን ወደሚቀጥለው እስኪ ፕሮግራሞቹ በ alphabetical order ናቸው እና bulky one፣ ሰፊ ነው የሚሆነው። ይሄንን ለማሳጠር እናንተ የምትፈልጉትን ፕሮግራም ትጽፋላችሁ። ራሱ specific ስሙን ወይንም በ category social science ማለት ወይም computer science ማለት ትችላል። ለምሳሌ social science ልበለው፣ ፋካልቲ የሚያመጣልኝ ከሆነ social science ልበለው። ለምሳሌ በ social science interdiscipline ያለው science, technology and society፣ sociology፣ anthropology፣ sociology፣ see, gender, women's social science፣ international development studies፣ Children, child, you see, በ category አምጥቶልኛል። Social science ን በአጠቃላይ አምጥቶልኛል ማለት ነው። እዚህ መፈለግ እንችላለን። ሌሎቻችሁም በ social science ውጭም ያለን computer science ብል አሁን ያመጣልኝ ይችላል ማለት ነው። Computer science ወይም natural science ማለት እችላለሁ። Computer science, computer science ብለን ከሄድን ያመጣልናል ማለት ነው። Computer science ላይ የኮምፒውተር category ዎች computer engineering እንዳለ ይናገራል። Computer engineering ነው computer science ላይ ያለው፣ ሳይንስ አይመስለኝም። ይሄ የ error ስላለው እስኪ ሞክር computer science ምን እንዳለ። Computer science አለ። ይኸው computer error ማለት letter miss አድርጌ ስለነበረ ነው። Computer science አለው። Computer science for software development አለ። Digital technologies አሉ። Computer engineering፣ digital media፣ computer security፣ ሌሎች ሌሎች ነገሮች አሉ። Applied ሌሎችም ነገሮች አሉ። ስለዚህ እንደ አጠቃላይ እንድታዩ የምፈልገው በምትፈልጉን ፕሮግራም መኖሩ እርግጠኛ ሁኑ። ወደሚቀጥለው እንመለሳለን፣ ወደ ነበርንበት እንመለሳለን። ስለዚህ እነዚህ እርግጠኛ ከሆንን በኋላ ኢትዮጵያ መኖሯን ጋር እርግጠኛ ሆነናል። ፕሮግራምም at least ቋንቋንም እናሟላ የምንችልበት እድል እንዳለ እርግጠኛ ሆነ ፕሮግራሙንም አየን፣ እርግጠኛ ነን። አሁን ወደ submission ኑ እንሄዳለን። Submit ማድረግ እንችላለን። ቀድመን ማየት ሊጠበቅብን ይችላል አብሮ ይሄንን እንደ requirement፣ ምክንያቱም ክፍያ ካላቸው ክፍያ መክፈል የማንችል ከሆነ እንዳንቸገር apply ብዙ ከለፋን በኋላ መታየት የለበትም። By the way ነገሮች እስከ መጨረሻ exhaustively የሚያስፈልጉ ነገሮችን ከጨረስን በኋላ ነው ወደ application መግባት መቻል ያለብን ከመልፋታችን በፊት። ስለዚህ ኢትዮጵያ መኖሯን በቋንቋ፣ በፕሮግራም ደረጃ፣ በ grade ደረጃ ማሟላታችን እርግጠኛ ሁኑ። በ step ደረጃ እሱ ማድረግ ግዴታ ነው። እስኪ እንሞክረው። ኦንታሪዮ university application ነው፣ ኦንታሪዮ ነው የተባለው። ዮርክ university application ለምሳሌ ይህንን ሞክረው እስኪ apply ለማድረግ። ይሄ ነው apply የምናደርገው። በተለይ ይሄ ለምኑ ነው የምናደርገው? ለ academic admission ነው የምናደርገው። Apply ከማድረጋችሁ በፊት ምን ይላል? Check programs are still accepting application፣ አሁን open መሆኑ እርግጠኛ ሆኖ ነው የሚለው። ገብቶ ማየት እንችላለን። ምክንያቱም አስፈላጊ እሱ ስለሆነ deadline ለ undergraduate ኦች መቼ ነው፣ ለ international መቼ ነው የሚለው ማየት አለብን። ያያችሁታል አለ deadline መቼ መቼ አለ። February 3 ድረስ ነው deadline ኑ አንዱ። November 15 አለ በቅርብ የሚያልቅ፣ August 1፣ April 1 ላይም አለ። ስለዚህ የተለያየ category ስላለ እድሉ አለ ማለት ነው። መኖሩን እርግጠኛ ሆን። ከዛ ወዴት እንመለሳለን? ወደ application ኑ። ስለዚህ ይሄን ካገኘን በኋላ apply ነው የምናደርገው ማለት apply እናደርግ። የትኛውን ነው የምናደርገው? ኦንታሪዮ ዮርክ ዩኒቨርሲቲ ነው የምናደርገው አይደል? ዮርክ ዩኒቨርሲቲ ነው የመረጥነው ያገኘነው። እስኪ እዚህ ዩኒቨርሲቲ እንግባና እስኪ ዝም እዚህ እስኪ apply ከማድረጋችን በፊት ምን ይጠይቃል? አያችሁት አይደለ? መጀመሪያ ብናይ advantage አለን። Application fee አለ። መክፈል የምንችል ሰዎች ብቻ ነን ይሄን accommodate የምናደርገው። መክፈል ለሚችል ሰው ብቻ ነው እስከ መጨረሻው መሄድ ያለበት ማለት ነው። ምን አለው አሁን ለምሳሌ 130 የዶላር ክፍያ አለው፣ የማይመለስ የ application fee ክፍያ አለው፣ በተለያየ mechanism የሚከፈል። ይሄ አንዱ እንትን ነው normally። ስለዚህ ይህንን በሁለት መንገድ tackle እናደርገዋል። አንደኛ ክፍያው የማይቀርልን ከሆነ፣ ምንም የማንከፍል ከሆነ ወደ ሌላ scholarship ነው መሄድ ያለብን። ግን እንደ አማራጭ ብዙ ጊዜ ምንድን አለ መሰላችሁ የሚደረገው ነገር፣ አልችልም፣ አቅማችንን የእናንተ አለመቻላችሁን በዝርዝር ጽፋችሁ በኢሜይል contact person፣ ለምሳሌ እዚህ ጋር ገብታችሁ contact person እዚህ ላይ ያለ contact person አለ። እዚህ ገብታችሁ contact information ማን መደረግ እንዳለበት ዝርዝር በኢሜይል contact ማድረግ እንፈልግ ብላችሁ እዚህ ላይ ያለውን ሰው መጠየቅ መቻል አለብን information። Undergraduate ለምሳሌ እዚህ ጋር ነው የምናደርገው። Outside ከሆን፣ ከውጭ ከሆን፣ graduate application ከሆን እንጽፋለን። እነዚህ እንጽፍላቸው ምንድን ነው የምንጽፍላቸው? Application ክፍያ ካለ የ financial gap አንጻር መክፈል አልችልም፣ ሌላ አማራጭ አለ ወይ፣ waive የምደረግበት የማልከፍልበት መንገድ አለ የሚለውን መጠየቅ አንደኛው አማራጭ ነው። በተለይ በጣም impress ከሆናችሁ በፕሮግራሙ ሊያመልጠኝ አይገባም የምትሉት ከሆነ እሱን ማድረግ መልካም ነው የሚሆነው። ምክንያቱም መንገድ አይጠፋውም እና እሱን መጠየቅ መቻል አለብን። ነገር ግን ወደ ይህንን ካሟላን ወደ መቀጠል ካለብን apply now ወደሚለው እንገባለን ማለት ነው። Apply now የሚለውን ነገር click እናደርጋለን ማለት ነው። ወደ final ኡ እየገባን ስለሆነ apply now የሚለውን click እናደርጋለን። ወደ application page ኡ መጣን ማለት ነው። That's excellent። መጨረሻ ወደ application ገባን ማለት ነው። ስለዚህ application ላይ ምንም እዚህ ውስጥ መግባት አይጠበቅብን። ሚስተር ማለት ነው። ስማችን እናስገባለን። እዚህ ጋር date of birth እናስገባለን እያልን ወደ መጨረሻው ይሄዳል። ይሄ by the way አሁን መጨረሻው ላይ መሄድ አይጠበቅብን፣ ምክንያቱም already ደርሰናል። እዚህ ከደረስን በኋላ ያን ያህል አይደለም፣ self explanatory ነው። ስለዚህ ትልቁ ዓላማ ዛሬ እንድታይ የምፈልገው እኔ እስካሁን ያወራናቸው ነገሮች ወደ ስራው ስንገባ ነገሮችን ለማቅለል ምን ማድረግ እንዳለብን ነገሮችን እንድትገነዘቡ ነው የምፈልገው። አንደኛ ጀማሪና አዲስ ከሆን ከ Google search ይልቅ ያሉትን website ኦች ብንጠቀማቸው፣ subscribe እናደርጋቸው መጀመሪያ በየጊዜ የሚመጡትን መረጃ እንውሰድ። ከዛም በላይ ግን ገብተን በሚሰጧቸው የተለያየ platform የእኛ best የሆነውን መርጠን በቀላሉ ነገሮችን access ማድረግ እንደምንችል፣ ሁለተኛ access ስናደርግም ነገሮችን apply ስናደርግ የሚያስፈልጉ document ኦችን procedurally ጊዜያችን ለመቆጠብ ምን ማድረግ አለብን? Requirement ኦችን ቀጥታ መሄድ መቻል አለብን። ኢትዮጵያ ማካተቱን እርግጠኛ መሆን አለብን። ከዛም ውጭ ያሉ በቋንቋ፣ በክፍያ ደረጃ ያሉትን ቀድመን settle እናድርግ ሳንጀምር ጊዜያችን እንዳይወሰድ የሚለውን እንደ ግብዓት እንድትወስዱ የኔ ፍላጎት፣ detail የገባሁትም ለዛ ነው። ስለዚህ ካየናቸው ከ10ሩ ወይም ከስምንቱ በዝርዝር ወይም ከዚህ በፊት ያየናቸው 10ሩ website ኦች ውስጥ የምትፈልጉትን በመምረጥ የእናንተ ግብዓት የሚሆነውን በ detail ማየት ትችላላችሁ ማለት ነው። ስለዚህ ለዛሬ ይህን ያህል ይበቃናል። ብዙ ከዚህ በላይ መሄዱም አስፈላጊም አይደለም ለእናንተም ለእኔም። ነገር ግን ምንድነው የምፈልገው አሁን ይሄ ነገር ለእናንተ ግብዓት ይሆናል፣ እርግጠኛ ነኝ እንደሚጠቅማችሁም ይጠቅማል ብዬ አምናለሁ። ይህም መጥቀሙም አስፈላጊ ስለሆነ ሌሎቹ share ለማድረጓቸው subscribe፣ share እና like ማድረጋችሁ አይለየን እያልኩ ለዛሬው በዚህ ይበቃናል። ሌላ ጥያቄ ካለ ግን እዚሁ ላይ ማብራሪያ ካለ፣ ያልገባን ነገር ካለ፣ ከዚህም በላይ የሚያስፈልግ ነገር ካለ specific አድርጋችሁ ጥያቄውን ጠይቁ። ተጨማሪ መረጃ እንሰጣለን ማለት ነው። ለዛሬው ይሄን ይሆናል። አመሰግናለሁ። ሰላም ለሀገራችንና ለሁላችን ተመኘሁ። መልካም ጊዜ። በጣም አመሰግናለሁ። Bye bye. Thank you.